የኦሜድላ እግር ኳስ ቡድን ቀድመው ከተመሰረቱት የኢትዮጵያ ክለቦች መካከል ስሙ ይጠቀሳል። ብዙ ደጋፊዎች ነበሩት። የኢትዮጵያ ብሔራዊ ቡድን በርካታ ተጫዋቾችን በማስመረጥ ይታወቃል። ከእነዚህም መካከል የአሁኑን ቡድን አሰልጣኝ ተስፋዬ ፈጠነን ጨምሮ ንጉሴ ገብሬ፣ ለማ ክብረት፣ አዋድ መሐመድ፣ ሙሴ ኃይለማርያም፣ ኃይሉ ጎሹና ሌሎችም ይገኙበታል። ቡድኑ ከ1983 ዓ.ም ጀምሮ እየተዳከመ በመምጣቱ ከዋናዎቹ ቡድኖች ተለይቷል። ድጋፍ በማጣቱ ተጫዋቾቹ ተበታትነዋል። ውጤት እየራቀው አቅም አጥቶ ወደ ብሔራዊ ሊግ ሊወርድ ችሏል። ይህ አንጋፋ ቡድን በብዙዎቹ ዘንድ መረሳቱ ይነገራል። ዛሬ ያንን ታዋቂ ስም ለመመለስ ጥረቶች እየታዩ ናቸው። የቀድሞ የኦሜድላ እግር ኳስ ክለብና የኢትዮጵያ ብሔራዊ ቡድን ተጫዋች፣ አሁን ቡድኑን እያሰለጠነ የሚገኘው ተስፋዬ ፈጠነ የሚለው አለ።
ከተጫዋችነት ጀምሮ እድሜን ያሳለፍኩት እዚህ ክለብ ውስጥ ነው። ሌላ ክለብም አላውቅም። Almost 18 ዓመት ነው እዚህ የተጫወትኩት። National team 15 ዓመት ነው የተጫወትኩት። እንግዲህ ይሄ ማለት እዚሁ ያደግኩበት ቤቴ ነው። በልጅነቴ ነው የመጣሁት። እዚህ መጥቼ አደግኩ ማለት እችላለሁ። ብዙውን ነገር የተማርኩትም እዚሁ ነው። ኮርሶች እንድወስድ ትልቅ እገዛ ያደረግልን ይሄ ክለብ ነው። ስለዚህ ይሄ ክለብ እንግዲህ ወደፊትም እኛ እንግዲህ ጠንክረን ሰርተን ሁላችንም ተጋግዘን የምንሰራበት እንዲሆን ነው የኔ ፍላጎት። ይሄ ክለብ እስከ 11 ሰው ብሔራዊ ቡድን የሚያስመርጥ ነው። ስድስት ሰባት ብሔራዊ ቡድን የሚያስመርጥ team ነው። እኛ ጊዜም እንደዚሁ ሰባት ስምንት ልጅ ይመረጣል። At least በኳሱ ብቻ ሳይሆን በሌሎች ስፖርቶችም ልክ ተመሳሳይ ነገር ነው። ኦሎምፒክ ላይ ትልቅ ታሪክ ያለው team ነው። ስለዚህ ያንን ነገር ለመመለስ እነዚህ ነገሮች ወሳኝ ናቸው። አቅምን መጀመሪያ መገንባት ያስፈልጋል። የክለቡ ደረጃ አይደለም። ክለቡ እዚህ ላይ መገኘት አልነበረበትም። ያን እንግዲህ ለማስተካከል ቀደም ሲል እዚህ የፋይናንስ በአቅም ጉዳይ አለ። ያ ምንድነው፣ ድሮ ጥሩ የነበረበት እንትን ክልሎች ለዚህ ስፖርት ክለብ ቀጥታ መዋጮ ያደርጉ ነበር። ያ መዋጮ በዛ መዋጮ የተሻሉ ልጆችን ስፖርተኞችን ቀጥሮ የተሻለ ነገር እየተሰራ ነበር የነበረው። ምክንያቱም ከሁሉም ክልሎች የሚመጣው ለዚህ ስፖርት ክለብ ነበር። ዛሬ ላይ ያው ክልሎች የራሳቸውን ስፖርት እያቋቋሙ ስለሆነ እዛው በራሳቸው ክልል ላይ ስፖርት እያቋቋሙ በመሆኑ እዚህ ጋር የመርዳት ሁኔታ የለም። አሁን የአቅም ጉዳይ አለ። ቀደም ሲልም ያው ይሄ ቡድን እንደሚታወቀው ትልቅ ቡድን ነው። በሁሉም ስፖርቶች የተሻሉ ስፖርተኞች የሚወጡበት ነው። በዚህ ክለብ ውስጥ ወጥተው ብዙ ስፖርተኞች ለሀገር ትልቅ አስተዋጽኦ ያበረከቱ ስፖርተኞች በዚህ ክለብ ውስጥ ነው ከዚህ ቀደም ወጥተው የተሻለ ነገር የሰሩት። ስለዚህ ያንን ለመመለስ አሁን ባለው ሁኔታ ከፍተኛ ስራ ይፈልጋል። ቀደም ሲል ብዙ በሲቪል ነበር። አሁን ሰራዊቱን ያካተተ የረዥም ጊዜ እቅድ ተዘርግቶ እየተሰራ ነው ያለው። በሰራዊቱም እየገነባ ሌሎችንም ሲቪሉንም ይዞ አቅፎ አንድ አድርጎ ሊያስኬድ የሚችልበትን ሁኔታ እየፈጠረ ነው ያለው። ተቋሙ ብቻውን ይህን ችግር ሊፈታ አይችልም። የሁሉም እገዛ ይፈልግ። ሁሉም ሰው ክለቡን አስቦ በትክክል መሰራት አለበት። አሁን የተጀመሩ ጅማሮች ጥሩ አሉ። ማለት አሁን ባለፈው ጊዜ በኃላፊ ደረጃ even እስከ ዛሬ ለረጅም ዓመታት እዚህ መጥቶ ይሄን ግቢ አይቶ አያውቁም። ቀደም ሲል ዛሬ ላይ መጥተው አይተው ችግሮቹን ለመቅረፍ የተደረጉ እንቅስቃሴዎች አሉ፣ የተጀመሩ ጅማሮች አሉ።
ይሄ ክለብ ብዙ ገቢዎችን ማምጣት የሚችልበት ሁኔታዎች አሉ። ምክንያቱም ግቢው የተመቸ ነው። መስራት ከተቻለ ጂምናዚየሞች እዚህ ቢኖሩ ሰራዊቱን በአካል ብቁ ከማድረግ አንጻር፣ በአእምሮ ብቁ ከማድረግ አንጻር ብዙ ስራዎች ሊሰሩ ይችላሉ። ጂምናዚየም እዚህ ቢኖረን ከፍተኛ ገቢ ልናገኝ እንችላለን። ሜዳው ቢሰራ ብዙ ክለቦች ሜዳ የላቸውም። እዚህ በሜዳው ገቢ ማግኘት ይቻላል። ሱቆች ብንገነባ እነ ማብራት ኃይል ዛሬ ሱቅ ገንብተው ክለባቸውን ትልቅ ደረጃ እያደረሱ ነው። ስለዚህ እዛ ውስጥ እኛም ገብተን ጠንክረን መስራት መቻል አለብን። ኮሚሽነር ጀነራልም አንድ ጊዜ መጥተው ነበር። መጥተው ብዙ ነገሮች አስቀምጠው ሄደዋል። ያ ተግባራዊ ከሆነ ስፖንሰር ልናገኝ የምንችልበት ሁኔታዎች በስፋት መሰራት እንዳለባቸው፣ ራሱ ክለቡም ተቋሙም እንደ ተቋም ሊያግዝ የሚገባውን ሁኔታዎች ካገዘ፣ በቅርበት ከተከታተለ እነዚህ አሁን ልንደርስ የሚገባውን ውጤትና ልንደርስ የሚገባውን ቦታ ላይ ለመድረስ እነዚህ ነገሮች የአቅም ጉዳይ ትልቁን ቦታ ይዛል። ሁሉ ሰው ተጋግዞ ከሰራ እኔ እውነቴን ነው የነበረበት ቦታ መመለስ ይቻላል። ትልቁ ነገር ጥረት ይፈልጋል፣ ትግል ይፈልጋል፣ የኔነት ስሜት ይዞ መታገል ይፈልጋል። ሁሉም ተቋም ውስጥ ያሉ አመራሮችም ልክ ይህንን ይዘው፣ ምክንያቱም ስፖርት በጣም ወሳኝ ነው በሰራዊት ደረጃ። ኦሜድላ ውስጥ ብዙ ስፖርተኞች አልፈዋል። እነዛ ስፖርተኞች ይሄ ክለብ ትልቅ ክለብ ነው። በውጭ ሀገር ያሉ አገር ውስጥም ያሉ ቀደም ሲል የነበሩ ስፖርተኞች ክለቡን በሙያም አቅምን ከመገንባት አንጻር ውጭ ያሉትም ተጋግዘው እንዲሰሩ ነው ትልቁን ነገር። ሰራዊቱ ላይ ብቻ ተቋሙ ላይ ብቻ ጥለን የምንሄደው ጉዳይ አይደለም። ብዙ ተጫዋቾች በዚህ ውስጥ አልፈው በሀገር ደረጃ ትልልቅ ክለቦች ገብተው ሲታዩ በጣም ደስ ይላል እና እነዛ ልጆች ላመሰግን እወዳለሁ። አሁንም ያሉ ልጆች በሰራዊት ውስጥ ያሉ ልጆች አሉ፣ ጥሩ እየመጡ ያሉ ልጆች አሉ። የነዛ ሁሉ ትግል ነው። ጠንካራ ልጆች ነበሩ። የነዛ ሁሉ ትግል ነው። እነዛ ልጆች እውነቴን ነው በጣም ላመሰግናቸው እወዳለሁ።